ነጃህ በአንድነት ወደ ስኬት።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا محمد صلى الله عليه وسلم። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች ሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እንደምን አላችሁልኝ? አየሩ ከበድ ያለ ነው። እኔም ደረብረብ አድርጌ ነው የመጣሁት ማለት ነው። ደሴና አካባቢዋ ከፍተኛ የሆነ ብርድ አለ፣ ዳመና ነው። ወደ ውጭ አያንቀሳቅስም። እኔ ደግሞ ወደ ውጭ ስንቀሳቀስ አየሩ ከብዶኝ እያመመኝ ስለሆነ ሰሞኑን እቤት ሆኜ ነው ፕሮግራም እየሰራሁ ያለሁት ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ኸይር ያድርግልን የመጣውን ይህ አየር መቀያየር ማለት ነው። በመቀጠል ሰሞኑን የጀመርኳቸው አዳዲስ ፕሮግራሞች አሉ። እነዚህ ፕሮግራሞች ሙስሊሙ ማህበረሰብ ወይ ደግሞ ይህ ኡማ ቴክኖሎጂን በአግባቡ መጠቀም አለበት፣ plus ደግሞ የተሰሩ የቀረቡልን ቴክኖሎጂዎችን በምን መልኩ መጠቀም አለብን የሚሉትን ተከታታይ የሆኑ ፕሮግራሞችን እያቀረብኩላችሁ እገኛለሁኝ። Play Store ላይ የተለያዩ አካባቢዎች ላይ የተለቀቁ አፕሊኬሽኖችን ወይ ደግሞ ቴክኖሎጂ ውጤቶችን ለእናንተ በማስተዋወቅ እነዛን በአግባቡ እንድትጠቀሙበት የግንዛቤ ማስጨበጫ ፕሮግራም ነው እየሰራሁ ያለሁት ማለት ነው። ለዛሬ ደግሞ አንድ application መርጬላችኋለሁ። ይህ application አሁን በዚህ ሰዓት በተለይ ፌስቡክ ላይ፣ ዩቲዩብ ላይ፣ ትዊተር ላይ፣ ቴሌግራም ላይ የተለያዩ ቦታዎች ላይ የውሸት ዜናዎች እየተሰራጩ ነው የሚገኙት። በዚህም ደግሞ ንጹሃኖች እየተጎዱ ነው የሚገኙት። እንደምናውቀው ፌስቡክ ላይ ያልተሰራው ተሰርቷል። የሌላ ሀገር ችግር ወይ ደግሞ የሌላ ሀገር ላይ የተፈጠሩ የተለያዩ ክስተቶችን እኛ ሀገር ላይ እንደተፈጠሩ ተደርገው የሚፖሰቱ post ኦች አሉ። እንደምናውቀው ከሌሎች ሀገሮች ፎቶ በመውሰድ እኛ ጋር በመለጠፍ እኛ ጋር ያ ክስተት እኮ ሊሆንም ላይሆንም ይችላል፣ ግን ያን ፎቶ ግን እውነት አስመስለው የሚሰሩ ብዙ ግለሰቦች አሉ። በዚህም ደግሞ አንደኛ አገሪቷ ከባድ አደጋ እየደረሰባት ነው። ብዙ ንጹሃኖችን እያጣን ነው። ወላሂ ነው የምላችሁ፣ በዚህ ክስተት ብዙ ህጻናቶች ነው የሚጎዱት፣ ብዙ እናቶችን እያጣን ነው። ብዙ ምንም በዚህ ጉዳይ ላይ እውቀቱ የሌላቸው ሰዎች ናቸው ሰለባ እየሆኑ የሚገኙት ማለት ነው። አንዱ ቤቱ ተቀምጦ በ post post ብዙ ሰዎች የተጎዱ ነው። ስለዚህ ይህን ነገር ደግሞ ለማጋለጥ የተለያዩ ቴክኖሎጂዎች ተሰርተዋል። የብዙዎቻችን ከባዱ ችግራችን ምንድን ነው? የመጣልን ነገር ብቻ ነው የምንቀበለው። እከሌ ስለፖሰተው፣ እከሌ ያንን ነገር እንደ ዜና ስላቀረበው ብቻ እውነት ነው ማለት አይደለም። ማጣራት መቻል አለብን። አላህ ሱብሓነሁ ወተዓላ ብዙ የሆኑ ነገሮችን አቅርቦልናል። ብዙ ቴክኖሎጂዎችን በዚህ ሰዓት እያመጣልን ነው አይደል? እነዛን ቴክኖሎጂ ደግሞ ተጠቅመን አገሪቱ ያለችበትን ችግር ወይ ደግሞ ብዙ ማህበረሰቦች የተጎዱ ያሉበትን ችግር መቅረፍ መቻል አለብን። እንደ አጠቃላይ application ኑ የሚሰራቸው ነገሮች የውሸት ዜናዎችን ያጋልጣል። በውሸት የሚለቀቁ ፎቶዎችን ያጋልጣል። ፌስቡክ ላይ ይሁን ቴሌግራም ላይ ይሁን የተለያዩ ቦታዎች ላይ በውሸት የተለቀቁ ፎቶዎችን ትሰጡትና መቼ እንደተለቀቀና የት ሀገርስ ያ ክስተት እንደተከሰተ ራሱ ያስቀምጥላችኋል application ኑ። በጣም ምርጥ application ነው ማስታወቃችሁ። እናንተ ብቻ ተጠቀሙበት፣ ለሌሎችም share በማድረግ application ኑ እንዲጠቀሙበትም ደግሞ ጋብዙ። እናንተ ብቻ ያንን ነገር ስላገኛችሁት ለራሳችሁ አታድርጉ፣ ሌሎችም እንዲጠቀሙበት አስተላልፉ፣ share አድርጉ። ይሄ ቅንነት ነው፣ ምንም የሚያስከፍል ነገር የለውም። እኔ የማስተላልፍላችሁ እናንተ እንድትጠቀሙ ብዙ ንጹሃኖች እንዳይጎዱ በማሰብ ጭምር ስለሆነ ብዙዎችን ከዚህ ችግር ማውጣት ይኖርብናል ማለት ነው። ወሬ ያበዛሁባችሁ፣ ቀጥታ ወደ ፕሮግራሙ እንገባለን ማለት ነው። አወራረድ ሂደቱንና አጠቃቀም ሂደቱን ሙሉን በቪዲዮ አሳያችኋለሁኝ። አብራችሁን ቆዩ። ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን፣ አሁን እንግዲህ application ኑን እንዴት ነው የምታወርዱት፣ አወርዳችሁስ እንዴት ነው የምትጠቀሙበት የሚለውን ነገር ሙሉ የሆነ መረጃ እሰጣችኋለሁ ማለት ነው። በመጀመሪያ ደረጃ እንደስከዛሬው Play Store ላይ ትገባላችሁ። Play Store ላይ ከገባችሁ በኋላ እዚህ application search የማድረጊያ ቦታ ላይ ምን ብላችሁ ትጽፋላችሁ? Search፣ ይቺን እኔ የምጽፋትም ማለት ነው። አሁን search by image app የሚለው የመጀመሪያው አለ። ይሄን search by image app የሚለውን አንድ ጊዜ ትነካላችሁ። ይህ ስታደርጉት ብዙ ምርጫ ይመጣላችኋል። እዚህ ጋር የተለያዩ application ኖች አሉ። የመጀመሪያውን ይሄ ሞክሬ በትክክል ያረጋገጥኩበት እንዲሁም ብዙዎችም የመረጡትን ይሄ የመጀመሪያውን ትነኩታላችሁ። ይቺ ምልክቷ ሰማያዊ ያለባት ይቺን በደንብ እርግጠኛ መሆን አለባችሁ። ይቺን ከመረጣችሁ በኋላ አሁን እንደምታደርጉት install የሚለውን ትነካላችሁ። Accept የሚለውን አንድ ጊዜ ትነካላችሁ ማለት ነው። እዚህ ጋር እንደምታዩት መጫን ይጀምራል ማለት ነው። ጭኖ እስከሚጨርስ እንጠብቃለን። ይኸው እዚህ ጋር ማውረድ ጀምሯል። Install እያደረገ ነው application ኑን፣ እንጠብቃለን ማለት ነው። ጨርሷል። Open እያለን ነው። Open እናደርጋለን።
አሁን application ኑ ከፍቷል ማለት ነው። አሁን አጠቃላይ ያለው ሂደት እንዴት ነው ፎቶ የምናስገባው፣ ውሸት ዜናዎችንስ እንዴት ነው አድርገን ነው የምንቆጣጠረው ብላችሁ ልትጠይቁ ትችላላችሁ። የውሸት ዜናዎችን ወይ ደግሞ ፎቶዎችን እንዴት ነው የምንቆጣጠረው የሚለውን ነገር እዚህ ጋር እንደምታዩት ከፌስቡክ፣ ከዋትስአፕ፣ ከተለያዩ ቦታዎች ላይ የሚላኩልን ፎቶ እዚህ ጋር እናስገባለን። Plus የሚለው ምልክት አንድ ጊዜ እንነካዋለን ማለት ነው። ስንነካው እዚህ ጋር እንደምታዩት ፎቶ ታነሳ አንስታችሁ ነው ወይስ እንደገና ጋለሪ ላይ ያለውን ፎቶ ነው የምታስገቡት ይለናል። አሁን ፎቶ ለማንሳት ከሆነ ለምሳሌ ያላችሁበት አካባቢ ላይ የተለያዩ ጋዜጦች፣ መጽሔቶች ሊኖሩ ይችላሉ፣ መጽሐፎች ሊኖሩ ይችላሉ። እዛ መጽሔት ላይ የተለጠፈው ፎቶ፣ ጋዜጣ ላይ የተለጠፈው ፎቶ ውሸት ነው አይደለም የሚለው ለማረጋገጥ በካሜራችሁ ፎቶ ታነሳላችሁ ማለት ነው። ከፌስቡክ ከተለያዩ ቦታዎች ላይ ደግሞ የምትወስዱት ፎቶ ከሆነ ግን እዚህ ጋር image gallery የሚለውን ሁለተኛው ምርጫ ትመርጣላችሁ ማለት ነው። አስተውሉ በደንብ። የመጀመሪያው ምርጫ በካሜራ አንስታችሁ እውነት ነው ውሸት ነው የሚለው ለማረጋገጥ ማለት ነው። ሁለተኛው ግን ከጋዜጣ፣ ከመጽሔት፣ ከምናምንም ሊሆንም ይችላል፣ ከፌስቡክም ከሁሉም ያጠቃልል አጠቃላይ ፎቶ የሚባለውን ነገር ማለት ነው። ስለዚህ ይሄኛውን ሁለተኛውን ምርጫ ያሳያችሁ በመጀመሪያ። ከዛ ልክ እንደዚህ እንደምታዩት የተለያዩ ፎቶዎች መጥቷል። እዚህ ጋር ስልኩ ላይ ያለው ወይ ደግሞ ስልኬ ላይ ያለው ማለት ነው። የመጀመሪያውን ትነካላችሁ እንደዚህ አድርጋችሁ። አሁን እዚህ ጋር እንደምታዩት ከቀናቶች በፊት አርባ ምንጭ ላይ የጥምቀት በዓል ተብሎ የተለቀቀው ፎቶ አለ። ሁላችንም ፌስቡክ ላይ አይተነዋል። በተለያዩ ቦታዎች ተሰራጭቷል። ይህ ፎቶ እውነት አርባ ምንጭ ነው አይደለም የሚለውን በማስረጃ እዚሁ ፎቶን እንግዲህ ከሰውየው ነው የወሰድነው። ይህንን ቀጥታ ወስደን እናረጋግጣለን ማለት ነው። ምንድነው የምናደርገው? አሁን ፎቶን አስገብተንለታል። ከዛ እዚህ ጋር search የሚል አለ አይደል እንዴ? እዚህ ጋር ይታያችኋል በደንብ search የሚል አለ። እቺ search ምልክቷን አንድ ጊዜ እነካታለን ማለት ነው። ተመልከቱ። አሁን search ማድረግ ይጀምራል ፎቶ። እንጠብቃለን search አድርጎ እስከሚጨርስ። እዚህ ጋር ያሳየናል አሁን ማለት ነው። ይኸው እንደምታዩት ፎቶውን search እያደረገ ነው። እንግዲህ ሐቁን ራሱ አስቀምጦላችኋል ማየት ትችላላችሁ። መካ ይላል። መካ ላይ ጀምራ ላይ እንዲሁም መካ ላይ ሰዎች ሐጅ ስነ ስርዓት ላይ ያደረጉት 1.4 ሚሊዮን ሁጃጆች አካባቢ የነበሩበት ፎቶ ነው። እንደምታዩት ይኸው እኔ ፊት ለፊታችሁ ነው ሐቁን እያወጣን ያለ ነው ማለት ነው። አልሐረመን ሸሪፈይን ይላል እዚህ ጋር ዑምራ ሐጅ ተመልከቱ። እዚህ ጋር እንደምታዩት ሁሉን ነገር ግልጽልጽ አድርጎ ነው የሚያወጣላችሁ። ፎቶ ብቻ አይደለም በነገራችን ላይ የሚያጋልጠው ይህ application ማለት ነው። እዚህ ጋር እንደምታዩት ቪዲዮ አለው፣ የት አካባቢ ነው የሚለውን map ኡን፣ ለምሳሌ ካርታው የት አካባቢ ነው፣ ሰፈሩ ምናምን ሁሉን ነገር ግልጽ አድርጎ ነው የሚያስቀምጥልን። ይኸው መካም እንደምታዩት ነው ሁሉ ነገር ካርታም አለው እዚህ ጋር በደንብ አድርጎ ያስቀምጥልናል ማለት ነው። እንደምታዩት እንግዲህ ሐቁን እውነቱን search በማድረግ አንድ ጊዜ ብቻ ማውጣት ትችላላችሁ። የተለያዩ ቦታ ላይ የሚከሰቱ ክስተቶች ማጋለጥ ይቻላል። ዜናውን፣ ቪዲዮውን፣ ሁሉን ነገር ማለት ነው። ብዙ አሉ ማጋለጥ የምትችሉባቸው መንገዶች። ይሄኛው ግን በጣም perfect የሆነና ትክክል የሰራ ነው። ለምሳሌ ፌስቡክ ላይ ገብተን እዚህ ጋር ለምሳሌ ፌስቡክ ላይ ገብተን ይኸው እንደምታዩት ከፌስቡክ ነው የወሰድኩት ፎቶውን። ከፌስቡክ ወስጄ ቀጥታ አስገባሁለት። ያለውን እውነታ እንግዲህ አሳይቶኛል ማለት ነው። እዚህ ጋር ፌስቡክ ላይ ገብታችሁ ይኸው አርባ ምንጭ ጥምቀት የሚለውን ጠቅላላ ፎቶ ነው የወሰድኩት። ሙሉ በሙሉ መረጃውን ማየት ትችላላችሁ ማለት ነው። እንግዲህ የተሳሳቱ ፎቶዎች ካሉ፣ የውሸት ፎቶዎች ካሉ እነሱን application ኑ ላይ በማስገባት እውነታውን ማየት ትችላላችሁ ማለት ነው። ከዚህ በኋላ ምንም የውሸት ዜናዎች ቢለቀቁ ፎቶውን አንድ ጊዜ በማውረድ ብቻ ትክክለኛ የሆነውን እውነታውን ማየት ትችላላችሁ ብዬ አስባለሁ። እንግዲህ ፊት ለፊታችሁም ደግሞ አረጋግጬላችኋለሁ። የተለያዩ ድህረ ገጾች ላይ የሚሰጡ ፎቶዎች አሉ እንደምታዩት የተለያዩ ድህረ ገጾች ላይ እነሱን በማጋለጥ እውነት ይሁን ውሸት የሚለውን ነገር ማየት ትችላላችሁ ማለት ነው። Application ኑን እንደምትወዱት ተስፋ አደርጋለሁ። በዚህ application ተጠቅማችሁ ትክክለኛ የሆኑት እውነተኛ መረጃዎችን ብቻ በመውሰድ fake ወይ ደግሞ የውሸት ዜናዎችን ደግሞ በማጋለጥ የዜግነት ኃላፊነታችንን መወጣት ይኖርብናል ብዬ አስባለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት application ይህን ይመስላል። ሌሎች ምርጥ ምርጥ application ኖችን በቀጣይ ቀናቶችንም አሳያችኋለሁ ማለት ነው ኢንሻአላህ። ለአሁን የነበረን ቆይታ ይህን ይመስላል። ሰላም አለይኩም ውድ ተመልካቾቼ፣ እንግዲህ ቪዲዮውን እንዳያችሁት የውሸት ዜናዎችን በዚህ መንገድ በማጋለጥ እኛም ሀገራችንንም ማዳን ይኖርብናል ብዬ አስባለሁ ማለት ነው ኢንሻአላህ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ፣ አትከፍሉበትም፣ like አድርጉ። ይህ ነገር ደግሞ ለኛ ያበረታታናል። ከዩቲዩብም የተለያዩ የሆኑ ቪዲዮቻችን በደንብ እንዲታዩ እገዛ ስላለው like አድርጉ። ጥሩ ጥሩ የሆኑ comment ኦቻችሁንም comment ቦታ ላይ አስቀምጡልን ማለት ነው ኢንሻአላህ። Share ማድረጋችሁን አትርሱ።
ለዛሬ የነበረኝ ቆይታ ይህን ይመስላል። በቀጣይ የተለያዩ አፕሊኬሽኖችን ወይ ደግሞ ትምህርቶችን ይዤላችሁ እመጣለሁ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
النجاح النجاح.
ነጃህ በአንድነት ወደ ስኬት።